እስር ቤት ገብተህ 11 ወር መታሰር አለብህ ኢትዮጵያ ሀገርህን ለማየት። ሳውዲ አረቢያ ውስጥ ያለው ነገር ይሄ ነው። የውሸት ነው። ፎርም እየሞሉ እኛን ለማስተኛት የሆነ በቃ የሚደረገው ክትትል ሙሉ ውሸት እንደሆነና ሳውዲ አረቢያ ውስጥ ላላችሁት በጣም አዝናለሁ።
ፍትህ ሳውዲ ውስጥ ለምንሰቃይና ለምንንከራተት ውድ ኢትዮጵያውያን በሙሉ አሰላሙ አለይኩም። ኢትዮጵያውያኖች እዚህ ሳውዲ አረቢያ ላይ የሚሰቃዩ፣ እስር ቤትም ይሁን ከእስር ውጭ የሚሰቃዩ ኢትዮጵያውያን በሙሉ ከመንግስት የሚጠብቁን ነገር ምንድን ነው? ሀገር ቤት ገብቶ ማቋቋሚያ ማዘጋጀት በጭራሽ no አበደን። እሺ፣ ሀገር ቤት ገብቶ መንግስት ማቋቋሚያ ስራ እንዲፈጥርላቸው በጭራሽ። ሀገር ገብተን ንጹሐን አየር ማግኘት ብቻና ብቻ ነው። ይህን አስመልክቶ መንግስት ብዙ game ኦችን እየተጫወተ ይገኛል። ባለፈው ሰሞን ልኡካን ቡድኖችን ብሎ ሊኮ 3 ቀን ተቀልቦ ወደ ሀገር ገቡ። አሁን ደግሞ የወጣው መግለጫ እጅግ በጣም አሳዛኝ፣ እጅግ በጣም መርዶ የሆነብን መግለጫ ነው የወጣው። እስከ 11 ወር ድረስ እንጨርሳለን ሲል አሁን የተያዘው፣ አሁን የሚያዘው ሰው አመት ከምናምን ይቀመጣል ማለት እኮ ነው። ስለዚህ ይህን ከማለት እንደዚህ አይነት game ከምትጫወቱ ሚኒስተር ተብዬዎች፣ ሚኒስተር፣ የውጭ ጉዳይ ሚኒስተር ጂኒ ጃንኪቲ፣ ጊዜ ተለዋዋጭ ነው። በነገራችን ላይ እኛ የምንጨነቀው ነው የምንስቃውን ስቃይ ለእናንተ ሊገለብጠው ይችላል፣ አይታወቁም።
እስቲ ዛሬ አሳዛኝ ነገር ልንገራችሁ። ከዚህ በፊት በረራ አለ፣ ተስፋ አለ፣ ፎርም ሞላለን በር ነው ምናምን አላልኳችሁም? ዛሬ የሰማነው መግለጫ ወይም ዛሬ የተሰጠው ነገር በጣም በተለይ በዚህ ሀገር ለምትኖሩ ገና ላልተያዛችሁት በጣም አዝናለሁ። አሁን ዛሬ ላይ የተወያዩት ደግሞ በመንግስት በኩል የተሰራው ስራ ቅድሚያ ለሴቶችና እስር ቤት ውስጥ ከ11 ወር በላይ የሆናቸውን እንደሚወስዱ ነው ያወሩት። ከዛ የበለጠ ሌላው ይታሰራል ወይ ደግሞ እዚህ ውስጥ 11 ወር መቀጣት እንዳለበት ነው ባጭሩ ማለት ነው። መንግስት እኛን በህገወጥ ለምን ወጣችሁ ብሎ እኛን መቅጣት እንደያዘ ወይ ደግሞ መቀጣት እንዳለብን ዛሬ ነው ያወቅነው። እስር ቤት ያልገባ ወንድም እዚህ ሀገር ያለው በጣም አዝናለሁ። እኛ እንኳን 9 ወራችን ገባ፣ ኢንሻአላህ ችግር የለውም በ11 ወርም ብንበር። ግን አሁን በተያዘው ነገር ከዚህ በፊት ልክ እዚህ ውስጥ ገብተው ፈትሸው ጀዋል ሲወስዱና ስልክ ሲወስዱ ቻርጅ ማድረጊያዎችን፣ ስልክ እንዳይያዝ ትንሽ ስልክ፣ ትልቅ ስልክ፣ ድምጻችን እንዲጠፋ ጨለማ ውስጥ እንድንቀመጥ የፈለጉት ለካ ከኛው መንግስት ነበር። አያችሁ፣ ምንም አይነት ቪዲዮ ወደ ውጭ እንዳይለቀቅ፣ ማንኛውም ሰው ስለ እስር ቤት እንዳያወራ መደረግ የያዘው በእኛው መንግስት ነው። ፍትህ ለአጭር ቀን እያልን እንጨዋለን፣ በአጭር ቀን እየተሰራ ነው ምናምን የሚባለው ነገር በፍጹም ውሸት ነው። ዛሬ በቃ ሁሉም ሰው ያልሰራበት ሰው የለም። ዛሬ መግለጫ አውጥተው ሰሩበት። የተሰራውም ቅድሚያ ለሴቶችና እስር ቤት ውስጥ በጣም ለተሰቃዩትና ከ11 ወር በላይ ለሆናቸው ግዴታ እስር ቤት ገብተህ 11 ወር መታሰር አለብህ ኢትዮጵያ ሀገርህን ለማየት። ሳውዲ አረቢያ ውስጥ ያለው ነገር ይሄ ነው እና ሁሌ አንድ ቀን ደስታ፣ ሁል ቀን እንደዚህ አይነት የሚያስከፋ ነገር ነው ያለው። ሳውዲ አረቢያ ውስጥ ላላችሁት በጣም አዝናለሁ እና በእስር ቤትም ውስጥ ላላችሁት በጣም የሚያሳዝን ነገር ነው። እና ሰው በወር በታሰረበት ወር ወረቀቱ ላይ ባለው ቁጥር እና በተያዘበት ወር በተያዘበት ዓመተ ምህረት ቀኗ ሳትቀር ትቆጠራለች። በዛ 11 ወር ሲሞላ ነው። የውሸት ነው። ፎርም እየሞሉ እኛን ለማስተኛት የሆነ በቃ የሚደረገው ክትትል ሙሉ ውሸት እንደሆነና አንድ ነገር ልንገራችሁ። ኡስታዝ ካሚል ሸምሱ እኛን እዛ ከዚህ በፊት በተደረገው ስብሰባ ውስጥ እሱ ጥያቄ ስለ ሳውዲ አረቢያ ምስኪኖች ባልጠየቅ እኮ ማንኛውም ኢትዮጵያዊ ስለኛ ፓርላማ ውስጥ አላነሳም። ፓርላማ ውስጥ የእኛን ጉዳይ ራሱ ያነሳው ኡስታዝ ካሚል ሸምሱ ነው። ስለኛ ማንም ኢትዮጵያዊ አያወራም፣ አይጮህልንም። ይህንም ማወቅ አለባቸው ማንኛውም።